ሰላም ጤና ይስጥልኝ።
አመሰግናለሁ አዜብ። እንደምናመሻችሁ አድማጮች፣ ርዕሶቹን በማስቀደም የምሽቱን የዓለም ዜናዎች እነሆ። በኢትዮጵያ ከ48 ሰዓታት ቆይታ በኋላ በኮሮና ተዋሲ የተያዘ አንድ ሰው መገኘቱን የጤና ሚኒስቴር አስታወቀ። በመላው ዓለም በኮሮና ተዋሲ የተያዙ ሰዎች ቁጥር ከ2.7 ሚሊዮን በላይ ደርሷል። የጅቡቲ መንግስት ባለስልጣናት የኮሮና ተዋሲን ለመከላከል የሚያሳልፏቸውን የጥንቃቄ እርምጃዎች የአገሪቱ ዜጎች ቸል ማለታቸው በሀገሪቱ ወረርሽኙ በፍጥነት እንዲዛመት መንገድ መክፈቱ ተገለጸ። ጅቡቲ ካላት የሕዝብ ብዛት አንጻር በአፍሪካ በወረርሽኙ ክፉኛ የተጠቃች ሀገር ሆናለች። ከሰሃራ በታች ባሉ የአፍሪካ ሀገራት የወባ በሽታ የከፋ ጉዳት ከማድረሱ በፊት መንግስታት እርምጃ እንዲወስዱ የዓለም የጤና ድርጅት አሳሰበ። ድርጅቱ እንዳለው ከሰሃራ በታች ባሉ የአፍሪካ ሀገራት የወባ ትንኝ መከላከያ አጎበር ስርጭት እጥረትና የወባ መድኃኒት አቅርቦት ችግር ባለፈው ዓመት ከተከሰተው እጥፍ ሞት ሊያስከትል ይችላል። መላው ዓለም የኮሮና ወረርሽኝን በሚፋለምበት በዚህ ወቅት አፍሪካ ወረርሽኙን የምትዋጋበት የሕክምና ቁሳቁስ እጦት ወደ ኋላ አስቀርቷታል። አንድም የመተንፈሻ መሳሪያ የሌላቸው 10 የአፍሪካ ሀገራት መኖራቸውን ደግሞ የአፍሪካ በሽታ መከላከያና መቆጣጠሪያ ማዕከል አስታውቋል። እስራኤል የኮሮና ወረርሽኝን ለመከላከል በሱቆችና አንዳንድ አገልግሎት መስጫ ድርጅቶች ላይ ጥላ የነበረውን ክልከላ ከፊታችን እሁድ ጀምሮ ልታነሳ መሆኑን አስታወቀች። በሀገሪቱ ያሉ ከትልልቅ የገበያ ማዕከላት በስተቀር ከፊታችን ሰኞ ጀምሮ ሁሉም ሱቆች ክፍት ይሆናሉ ተብሏል። ዜናውን በዝርዝር። በኢትዮጵያ ከ48 ሰዓታት ቆይታ በኋላ በኮሮና ተዋሲ የተያዘ አንድ ሰው መገኘቱን የጤና ሚኒስቴር አስታወቀም። ከተዋሲው ያገገሙ ሰዎች ቁጥር ደግሞ 25 መድረሱን ገልጿል። ባለፉት 24 ሰዓታት ውስጥ ለ933 ሰዎች ምርመራ መደረጉን የጤና ሚኒስትሯ ዶክተር ሊያ ታደሰ አስታውቀዋል። ተዋሲው የተገኘባቸው ግለሰብ ከብሪታንያ ወደ ኢትዮጵያ የተጓዙና በለይቶ ማቆያ ውስጥ የነበሩ የ60 ዓመት ሴት ናቸው። በኢትዮጵያ በተዋሲው የተያዙ ሰዎችን ቁጥርም ወደ 117 ከፍ አድርጎታል። በጽኑ ህሙማን ሕክምና ክፍል የገባ ታማሚ እንደሌለም ነው ሚኒስትሯ በዕለታዊ መግለጫቸው ያስታወቁት። በመላው ዓለም በኮሮና ተዋሲ የተያዙ ሰዎች ቁጥር ከ2.7 ሚሊዮን በላይ ደረሰ። 190 ሺህ ሰዎች ደግሞ በዚሁ በሽታ ጠንቅ ሞተዋል። ወረርሽኙ አሁንም በአሜሪካና በአውሮፓ ከፍተኛ ጉዳት እያደረሰ ነው። በአሜሪካ በዚሁ ጠንቅ የሞቱ ሰዎች ከ50 ሺህ በላይ ሆነዋል። ከ875 ሺህ በላይ ሰዎች ደግሞ በተዋሲው ተጠቅተዋል። ከአውሮፓ እስፓኝና ጣሊያን አሁንም ወረርሽኙ ክፉኛ ያጠቃቸው ሆነው ከፊት ተሰልፈዋል። ጣሊያን ከ25600 በላይ ሰዎች ሞተውባት በሟቾች ቁጥር ቀዳሚ ናት። በተዋሲው የተያዙ ሰዎች ቁጥር 190 ሺህ አልፏል። እስፓኝ ከ213 ሺህ በላይ ሰዎች በተዋሲው ተይዘውባት ከአውሮፓ ቀዳሚ ስትሆን ከ22 ሺህ በላይ ሰዎች ደግሞ በበሽታው ሞተውባታል። ከአፍሪካ ደቡብ አፍሪካና ግብፅ ከፊት ናቸው። ደቡብ አፍሪካ በተዋሲው በተያዙ ሰዎች ቁጥር እንዲሁም ግብፅ በሟቾች ቁጥር ይቀድማሉ። በደቡብ አፍሪካ 3953 በተዋሲው ተይዘዋል። እንዲሁም 75 ሰዎች ሞተዋል። በግብፅ ደግሞ 287 ሰዎች በበሽታው ሞተዋል። 3659 ሰዎች ደግሞ በበሽታው ተይዘዋል። የጅቡቲ መንግስት ባለስልጣናት የኮሮና ተዋሲን ለመከላከል የሚያሳልፏቸውን የጥንቃቄ እርምጃዎች የአገሪቱ ዜጎች ቸል ማለታቸው በሀገሪቱ ወረርሽኙ በፍጥነት እንዲዛመት መንገድ መክፈቱ ተገለጸ። ጅቡቲ ካላት የህዝብ ብዛት አንጻር በአፍሪካ በወረርሽኙ ክፉኛ የተጠቃች ሀገር ሆናለች። 985 ሰዎች በተዋሲው መያዛቸው ሲረጋገጥ ሁለት ሰዎች ሞተዋል። በጅቡቲ በተዋሲው የተያዙ ሰዎች በምስራቅ አፍሪካ ከፍተኛው ቁጥር ነው። የህብረተሰቡ የባህሪ ለውጥ አለማምጣት ለተዋሲው ስርጭት መንገድ መክፈቱን የሀገሪቱ ፕሬዚዳንት እስማኤል ኦማር ጌሌ አስታውቀዋል። ወረርሽኙን ለመግታት ሌሎች ተጨማሪ አስገዳጅ እርምጃዎችን መውሰድ እንደሚጀምሩም ገልጸዋል። 1 ሚሊዮን ገደማ የህዝብ ብዛት ያላት ጅቡቲ ለ10 ሺህ ሰዎች ምርመራ ማድረግ ችላለች። ከ100 ሚሊዮን በላይ ህዝብ ካላት ኢትዮጵያ ጋር ተመሳሳይ ቁጥር ያለው ምርመራ ማድረግ መቻሏን የአዣንስ ፍራንስ ፕሬስ ዘገባ ያመለክታል። ነገር ግን በጅቡቲ ያለውን የወረርሽኙ ፈጣን ስርጭትን አስደንጋጭ ያደረገው በ2 ሳምንት ጊዜ ውስጥ በተዋሲው የተያዙ ሰዎች በ7 እጥፍ መጨመሩ ነው። በጅቡቲ ከ100 ሺህ ሰዎች 99 ሰዎች ገደማ በተዋሲው መያዛቸውን የአፍሪካ በሽታ መከላከያና መቆጣጠሪያ ማዕከል አስታውቋል። ይህ ደግሞ በአፍሪካ ከፍተኛው ቁጥር መሆኑን ነው ማዕከሉ ያሳወቀው።
መላው ዓለም የኮሮና ወረርሽኝን በሚፋለምበት በዚህ ወቅት አፍሪካ ወረርሽኙን የምትዋጋበት የሕክምና ቁሳቁስ እጦት ወደ ኋላ አስቀርቷታል። አንድም የመተንፈሻ መሳሪያ የሌላቸው 10 የአፍሪካ ሀገራት መኖራቸውን የአፍሪካ በሽታ መከላከያና መቆጣጠሪያ ማዕከል አስታውቋል። አፍሪካውያን ባለስልጣናት ገና ለመፍትሄው እየኳተኑ ባለበት በዚህ ወቅት በአህጉሪቱ በተዋሲው የተያዙ ሰዎች ቁጥር ግን ከ25 ሺህ መብለጡን አሶሺየትድ ፕሬስ ዘግቧል። 1.3 ቢሊዮን ለሚሆነው የአፍሪካ ሕዝብ 74 ሚሊዮን መመርመሪያና 30 ሺህ የመተንፈሻ መሳሪያ እንደሚያስፈልግ የተባበሩት መንግስታት ድርጅት ቢያሳውቅም አፍሪካውያን እጅ ያለው ግን እጅጉን ጥቂት ነው። ውድድራችን ከበለጸገው ዓለም ጋር ነው ያሉት የአፍሪካ በሽታ መከላከልና መቆጣጠሪያ ማዕከል ዋና ዳይሬክተር ጆን ኒኬንጋሶንግ ከወረርሽኙ ጋር ተያይዞ የአፍሪካ መጻኢ ጊዜ የሚወሰነው አሁን በሽታውን ለመቆጣጠር በሚደረግ ጥረት ነው ብለዋል። ፖለቲከኞች በደመነፍስ ህዝባቸውን ከወረርሽኙ ለመታደግ ከሚያደርጉት ጥረት ተላቀው የከፋ ጊዜ ከመምጣቱ በፊት መንቃት አለባቸው ብለዋል። ከሰሃራ በታች ባሉ የአፍሪካ ሀገራት የወባ በሽታ የከፋ ጉዳት ከማድረሱ በፊት መንግስታት እርምጃ እንዲወስዱ የዓለም የጤና ድርጅት አሳሰበ። ድርጅቱ እንዳለው ከሰሃራ በታች ባሉ የአፍሪካ ሀገራት የወባ ትንኝ መከላከያ አጎበር ስርጭት እጥረትና የወባ መድኃኒት አቅርቦት ችግር ባለፈው ዓመት ከተከሰተው እጥፍ ሞት ሊያስከትል ይችላል ብሏል። የኮሮና ተዋሲ ወረርሽኝ እየተንሰራፋ ባለበት በዚህ ወቅት መንግስታት የወባ በሽታ መከላከያና መድኃኒት ለማዳረስ በፍጥነት መንቀሳቀስ ይኖርባቸዋል በማለትም አሳስቧል። የዓለም የጤና ድርጅት ትናንት ባወጣው ሪፖርቱ እንዳመለከተው በ41 ሀገራት የኮሮና ወረርሽኝን ለመቆጣጠር በሚደረግ ጥረት የወባ መከላከያና መድኃኒት ስርጭትን ሊያስተጓጉል ይችላል። ይህ ደግሞ በበሽታው የሚሞቱ ሰዎችን ቁጥር በከፍተኛ ሁኔታ ሊጨምር ይችላል የሚል ስጋት እንዳለው አስታውቋል። የጸረ ወባ ትንኝ አጎበር ዘመቻዎች መቆምና ከ75% ውጤታማ የጸረ ወባ መድኃኒቶች አቅርቦት መቀነስ እንደ ጎርጎሮሳውያኑ አቆጣጠር በ2020 በበሽታው የሚሞቱ ሰዎችን ቁጥር 769 ሺህ ሊያደርሰው እንደሚችል ድርጅቱ አመልክቷል። ይህ ደግሞ ከ20 ዓመት በፊት ተከስቶ የነበረው የበሽታው ገዳይነት ተመልሶ ሊመጣ ይችላል የሚል ስጋት አለኝ ብሏል። ይህ ዶቼ ቬለ ነው። በዲሞክራቲክ ሪፐብሊክ ኮንጎ ታጣቂዎች በፈጸሙት ጥቃት 12 የፓርኩ ጠባቂዎችን ጨምሮ 16 ሰዎች ሳይገደሉ እንዳልቀረ ባለስልጣናት አስታወቁም። ጥቃቱ በምዕራባዊ የአገሪቱ አካባቢ በሚገኘው ቪሩንጋ ብሔራዊ ፓርክ ውስጥ ነው የተፈጸመው። ጥቃቱ ከቅርብ ጊዜ ወዲህ የከፋ ነው ተብሏል። ፓርኩ በአፍሪካ በዕድሜ አንጋፋ የብዝሃ ሕይወት ጥበቃ ማዕከል ሆኖ ሲያገለግል የቆየ ሲሆን በዩኔስኮ የዓለም ቅርስ ሆኖ የተመዘገበ ነው። አራቱ ሰላማዊ ሰዎች የተገደሉት በአካባቢው ሲያልፉ የነበሩ ናቸው ተብሏል። ከሟቾች በተጨማሪ 6 ሰዎች ቆስለዋል። ጥቃቱን የሁቱ ሚሊሻዎች ሳይፈጽሙት እንዳልቀረ አዣንስ ፍራንስ ፕረስ ዘግቧል። የቪሩንጋ ፓርክ 7800 ስኩዌር ኪሎ ሜትር የሚሰፋ ሲሆን የሩዋንዳና ኡጋንዳን አዋሳኝ ስፍራዎች ይሸፍናል ተብሏል። ፓርኩ የተራራ ጎሪላዎች የሚገኙበት ታዋቂ ስፍራ ሲሆን የኮሮና ወረርሽኝ ያስከተለውን ስጋት ተከትሎ ከመጋቢት መጨረሻ ጀምሮ ለጎብኚዎች ዝግ ሆኖ መቆየቱን ዘገባው አመልክቷል። እስራኤል የኮሮና ወረርሽኝን ለመከላከል በሱቆችና አንዳንድ አገልግሎት መስጫ ድርጅቶች ላይ ጥላ የነበረውን ክልከላ ከፊታችን እሁድ ጀምሮ ልታነሳ መሆኑን አስታወቀች። በሀገሪቱ ያሉ ከትልልቅ የገበያ ማዕከላት በስተቀር ከፊታችን ሰኞ ጀምሮ ሁሉም ሱቆች ክፍት ይሆናሉ ተብሏል። ነገር ግን ሱቆች ወደ መደበኛ እንቅስቃሴያቸው ቢመለሱም በአንድ ጊዜ የሚገበያዩ ሰዎች ቁጥር፣ አካላዊ መራራቅና የደንበኞች የንጽህና ሁኔታ ጥብቅ ቁጥጥር እንደሚደረግበት ይቀጥላል ብሏል። ገበያተኛው የመተንፈሻ አካላት መሸፈኛ ጭንብል ማስክ እንዲያደርጉ ግዴታ እንዳለባቸው የጀርመን ዜና ምንጭ ዲፒኤ ዘግቧል። የውበት ሳሎኖችም ከሚከፈቱት መካከል ናቸው። የተቀረው ክልከላ እንደ ጎርጎሮሳውያኑ አቆጣጠር እስከ ሚያዝያ 3 ድረስ ይዘልቃል ተብሏል። ክልከላው ዜጎች ልዩ ፍቃድ ሳይኖራቸው ከ100 ሜትር ክልል ውጭ መውጣት አይችሉም። ለስፖርታዊ እንቅስቃሴ እስከ 500 ሜትር ድረስ ብቻ ነው የተፈቀደላቸው። ከእሁድ ጀምሮ ክልከላው የሚነሳላቸውና ከወረርሽኙ ስጋት በኋላ ለመጀመሪያ ጊዜ ወደ ስራ የሚመለሱ ድርጅቶች ስራ ላይ እንዲያሰማሩ የሚፈቀድላቸው ከ15 እስከ 30% የሚሆኑ ሰራተኞቻቸውን ብቻ ነው። በእስራኤል 14882 ሰዎች በኮሮና ተዋሲ ተይዘዋል። 193 ሰዎች ሞተዋል። 5685 የሚሆኑት ደግሞ ማገገም ችለዋል። ይህ ዶቼ ቬለ ነው።
አድማጮች፣ ዜናውን ከማብቃቴ በፊት ርዕሶቹን ላስታውሳችሁ። በኢትዮጵያ ከ48 ሰዓታት ቆይታ በኋላ በኮሮና ተዋሲ የተያዘ ሰው መገኘቱን የጤና ሚኒስቴር አስታወቀ። በመላው ዓለም ደግሞ በኮሮና ተዋሲ የተያዙ ሰዎች ቁጥር ከ2.7 ሚሊዮን በላይ ደርሷል። የጅቡቲ መንግስት ባለስልጣናት የኮሮና ተዋሲን ለመከላከል የሚያሳልፏቸውን የጥንቃቄ እርምጃዎች የሀገሪቱ ዜጎች ቸል ማለታቸው በሀገሪቱ ወረርሽኙ በፍጥነት እንዲዛመት መንገድ መክፈቱ ተገለጸ። ጅቡቲ ካላት የህዝብ ብዛት አንጻር በአፍሪካ በወረርሽኙ ክፉኛ የተጠቃች ሀገር ሆናለች። ከሰሃራ በታች ባሉ የአፍሪካ ሀገራት የወባ በሽታ የከፋ ጉዳት ከማድረሱ በፊት መንግስታት እርምጃ እንዲወስዱ የዓለም የጤና ድርጅት አሳሰበ። ድርጅቱ እንዳለው ከሰሃራ በታች ባሉ የአፍሪካ ሀገራት የወባ ትንኝ መከላከያ አጎበር ስርጭት እጥረትና የወባ መድኃኒት አቅርቦት ችግር ባለፈው ዓመት ከተከሰተው እጥፍ ሞት ሊያስከትል ይችላል። እስራኤል የኮሮና ወረርሽኝን ለመከላከል በሱቆችና አንዳንድ አገልግሎት መስጫ ድርጅቶች ላይ ጥላ የነበረውን ክልከላ ከፊታችን እሁድ ጀምሮ ልታነሳ መሆኑን አስታወቀች። በአገሪቱ ያሉ ከትልልቅ የገበያ ማዕከላት በስተቀር ከፊታችን ሰኞ ጀምሮ ሁሉም ሱቆች ክፍት ይሆናሉ ተብሏል። ዜናው በዚሁ አበቃ። መልካም ምሽት። ጤና ይስጥልኝ።
ታምራት ዲንሳን ለምሽቱ የዓለም ዋና ዋና ዜናዎች ቅንብር አመሰግናለሁ። በመከታተል ላይ ያላችሁት ዶቼ ቬለ DW ነው።
የዜና መጽሔት።
ወደ መጀመሪያው የዜና መጽሔታችን ስናልፍ የትግራይ ክልል ጊዜያዊ እገዳዎችን ማላላት መጀመሩ ይላል ርዕሱ። የትግራይ ክልል መንግስት የኮሮና ተዋሲ ስርጭትን ለመከላከል በተጣሉ አንዳንድ ክልከላዎች ላይ ማሻሻያ አድርጓል። በተደረገው ማሻሻያ መሰረት ተዘግተው የነበሩ የተወሰኑ የንግድ አገልግሎት ተቋማት ይከፈታሉ፣ የመንግስት ሰራተኞች ወደ ስራ ገበታቸው ይመለሳሉ፣ የትራንስፖርት አገልግሎትም በወረዳ ውስጥ ተፈቅዷል። በዚህና ተያያዥ ጉዳዮች ዙሪያ መግለጫ የሰጡት የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል እስካሁን በክልሉ በኮሮና ቫይረስ የተያዘ ሰው አለመኖሩ በተደረገ ዳሰሳ መረጋገጡን አመልክተዋል። ወኪላችን ሚሊዮን ኃይለስላሴ ዘገባ አለው።
የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል የክልሉ መንግስት ካለፈው መጋቢት 17 ጀምሮ እየተገበረ ያለው የኮሮና ቫይረስ ለመከላከል የወጣው የአስቸኳይ ጊዜ አዋጅ ላይ ማሻሻያ ማድረግ ያስፈለገው ከዚህ በፊት የተወሰዱ እርምጃዎች የተሻለ ውጤት ማስመዝገብ መጀመራቸው ተከትሎና የኢኮኖሚው እንቅስቃሴ ዳግም ለመመለስ ታስቦ መሆኑ ትላንት በሰጡት ጋዜጣዊ መግለጫ አስታውቀዋል። የክልሉ መንግስት የኮሮና ቫይረስ ወረርሽኝ ለመከላከል አስቀድሞ ሲወስዳቸው የነበሩ እርምጃዎች መነሻቸው ተህዋሲው በክልሉ ተከስቶ ይሆናል በሚል ስጋትና ስርጭቱ ለመግታት ታሳቢ ያደረገ እንደነበረ የገለጹት ዶክተር ደብረጽዮን የሰዎች እንቅስቃሴ ተገትቶ ለ14 ቀናት ከተቆየ በኋላ የቫይረሱ ተጠቂዎች ለማግኘት በመላ ትግራይ የቤት ለቤት ዳሰሳ ተደርጎ በኮሮና የተያዘ ሰው አለመገኘቱ መረጋገጡ አመልክተዋል።
ክሳብ ሕዚ ብጭቡጥ ኣብ ትግራይ ብኮሮና ቫይረስ ዝተተሓዘ ሰብ የለን፣ የብልናን። እዘን ኩለን ፃዕርታት ጌርና።
እስካሁን በተጨባጭ በትግራይ በኮሮና ቫይረስ የተያዘ ሰው የለም። ይህ ለመለየት በርካታ ጥረት አድርገናል። ያገኘነው ነገር የለም። ተጋላጭነታችን ግን ዜሮ ነው ማለት አይደለም። ዛሬ በክልሉ የኮሮና ቫይረስ የለም ማለት ነገ አይኖርም ማለት አይደለም። እስካሁን ባለው ጥሩ ሁኔታ ላይ ነን። እንደ መንግስት ማድረግ ያለብን 14 ቀናት ዘግቶ መጠበቅ፣ ቀጥሎም ቤት ለቤት ዳሰሳ፣ ምርመራ፣ ኳራንቲን አድርገናል። የተገኘ ነገር የለም።
ምርመራ እውን ኳራንታይን እውን ክሳብ ሕዚ ዝረኸብናዮ ነገር የለን።
የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ጨምረውም ከዚህ በፊት የተወሰዱ እርምጃዎች ውጤት ማስመዝገባቸው ተከትሎ አሁን ላይ በጉዞ፣ ንግድና አገልግሎት ሰጪ ተቋማት፣ በመንግስት ስራ ላይ ተጥሎ የነበሩ አንዳንድ ክልከላዎች በተወሰነ ደረጃ ማንሳት መጀመሩ ጠቁመዋል። ማሻሻያው ማድረግ ያስፈለገውም የተፈጠረው ኢኮኖሚያዊ ችግር ለማቃለል ነው ያሉት ምክትል ርዕሰ መስተዳድሩ በዚህም መሰረት ተዘግተው የነበሩ ካፌዎች፣ ትናንሽ ኮፊ ሃውሶችና ጭማቂ ቤቶች፣ የሴቶችና የወንዶች ጸጉር ማስተካከያ፣ የአልኮል መጠጥ አከፋፋዮች ከነገ ጀምሮ ወደ ስራቸው እንደሚመለሱ አስታውቋል። በትራንስፖርት ረገድም በአንድ ወረዳ የሚደረግ እንቅስቃሴ የተፈቀደ ሲሆን ከዚህ ውጭ ያለው ግን ባለበት ይቆያል ተብሏል። ከዚህ በተጨማሪ የኮሮና ቫይረስ ወረርሽኝ ስርጭት ለመግታት በሚል አብዛኛው የመንግስት ሰራተኛ አርፎ የመንግስት መስሪያ ቤቶችም ተዘግተው የነበሩ ሲሆን በማሻሻያው መሰረት የከፋ የጤና ችግር ካለባቸው የመንግስት ሰራተኞች ውጪ ሌላው ወደ ስራ ገበታው ይመለሳል፣ መስሪያ ቤቶችም እንደሚከፈቱ ተነግረዋል። የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን እንዳሉት አሁን ላይ የክልሉ መንግስት የኮሮና ቫይረስ ወረርሽኝ ቢከሰት እንኳ ለመቆጣጠር የሚያስችለው የተሻለ አደረጃጀት፣ ግንዛቤ እንዲሁም አቅም ፈጥሯል። በቀጣይም ሁኔታዎች እየታዩ በታወጀው አስቸኳይ ጊዜ አዋጅ መሰረት የተጣሉ እገዳዎች የሚነሱበት አሊያም ተመልሰው ወደ ነበረበት ሁኔታ ሊመለስ የሚችልበት እድል መኖሩ ጠቁመዋል።
ክሳብ ሕዚ ተሰሪሑ ዘሎ ኣነ ዕዉት ኢልና ኢና ክነቕምጦ። ዕዉት ምንቅስቃስ እዩ። ኮሮናስ ድልዋት ክንኮን ኣለና።
እስካሁን የሰራነው ውጤታማ ነበር ማለት ይቻላል። የኮሮና ቫይረስ እንዳይገባ ከገባም እንዳይሰራጭ ዝግጁ መሆን ይገባል። ይህ ታሳቢ ሆኖ ሳለ ኢኮኖሚውን ደግሞ ማንቀሳቀስ ስለሚገባ አንዳንድ ክልከላዎች አንስተናል። ወደ ስራ የሚመለሱ ተቋማት ኮሮናን ለመከላከል ግን እርምጃዎች መውሰድ ይገባቸዋል። በቀጣይም እያየን መሻሻል የሚገባው ነገር እናሻሽላለን። ለውጦችን እየተመለከትን እንሄዳለን እንጂ ወደ ነበርንበት ሁኔታ ባንዴ አንመለስም።
እናረኣና ኢና ክነመሓይሽ እምበር ብሓንሳብ ናብቲ ዝነበርናሉ ስኢልና ክንምለስ ኣይንኽእልን።
ማንኛውም ህዝባዊ ስብሰባ፣ ህዝብ የሚሰበሰብባቸው ማህበራዊ ስነ ስርዓቶች፣ ድግሶች፣ በየሳምንቱ የሚደረጉ ትላልቅ ገበያዎች፣ ጭፈራ ቤቶች፣ ጫት መጠቀሚያና መሸጫ ሱቆች፣ ጂምናዚየሞች እንዲሁም ትላልቅ መዝናኛ ስፍራዎች ዝግ ሆነው እንደሚቆዩ ተገልጿል። ከዚህ በተጨማሪ በሀገር ውስጥና በውጭ ሀገራት ያሉ የክልሉ ተወላጅና የተሻለ አቅም አላቸው የተባሉ የጤና ባለሙያዎች የያዘ think tank ቡድን ተቋቁሞ ዓለም አቀፍ ልምድ የመዳሰስ፣ የተወሰዱ እርምጃዎች የመገምገም፣ በጤና ዘርፉም የክልሉ መንግስት የማማከር ተግባር እየሰራ መሆኑ ተጠቁሟል። በኮሮና ቫይረስ ምርመራ ረገድም በየጊዜው ከሚገኙ ተጠርጣሪዎች በተጨማሪ ከጅቡቲ የሚመጡ አሽከርካሪዎች፣ የሕክምና ባለሙያዎችና ሌሎች ተጋላጭ የተባሉ የማህበረሰብ ክፍሎች ምርመራ እየተደረገላቸው መሆኑ ዶክተር ደብረጽዮን በመግለጫቸው ያስታወቁ ሲሆን ከቅርብ ጊዜ ወዲህ ደግሞ በክልሉ በማንኛውም አጋጣሚ የሚሞት ሰው ላይ የሬሳ ምርመራ መጀመሩና ይህም ምናልባትም የሞቱ ምክንያት የኮሮና ቫይረስ እንዳይሆን ለማረጋገጥ ታሳቢ ያደረገ መሆኑ ተነግሯል። ለDW ዘገባ ሚሊዮን ስላሴ መቀለ።
ቀጣዩ ዘገባችን ወደ ቤኒሻንጉል ጉሙዝ ክልል ይወስደናል። በቤኒሻንጉል ጉሙዝ ክልልና አማራ ክልል አዋሳኝ የሚታየውን ግጭት ለመፍታት ኮማንድ ፖስት በአዲስ መልክ ተቋቁሞ ስራ መጀመሩ ተነግሯል። የኮማንድ ፖስቱ መቋቋም የአካባቢው ሕዝብ በሰላም ወጥቶ እንዲገባ፣ በሰላም እንዲኖር ነውም ተብሏል። የአሶሳው ወኪላችን ነጋሳ ደሳለኝ ዝርዝሩን ልኮልናል።
በቤኒሻንጉል ጉሙዝ ክልልና አማራ ክልል አዋሳኝ አካባቢዎች ተከስቶ የነበረውና በርካታ ዜጎችን ለሞትና ከቤት ንብረታቸው ለመፈናቀል የዳረገውን ግጭት ለማስቆም ለመጀመሪያ ጊዜ በሐምሌ 2011 ዓ.ም የተቋቋመው ኮማንድ ፖስት የሚፈለገውን ያህል ውጤት ባለማምጣቱ በአዲስ መልክ ኮማንድ ፖስት ተቋቁሞ ወደ ስራ ገብቷል። ኮማንድ ፖስቱ በስራ ላይ እያለ ባለፉት 9 ወራት በዳንጉር፣ ማንዱራና ኮንግ በተባለ ስፍራ እንዲሁም በሌሎችም አካባቢዎች ከአምስት ጊዜ በላይ በተፈጠሩ ግጭቶች ከ30 በላይ ዜጎች ህይወታቸውን አጥተዋል። የኮማንድ ፖስቱ አዛዥ ኮሎኔል መሐመድ ሀሰን ለDW እንደገለጹት በመተከልና ከአማራ ክልል ጋር በሚያዋስኑ አካባቢዎች ያለውን የጸጥታ ችግር በመደበኛው የህግ ማስከበር ሂደት መፍታት ባለመቻሉ በተቀናጀ ሁኔታ በመከላከያና በፌዴራል ፖሊስ ዘላቂ መፍትሄ ለማምጣት ከባለፈው ሰኞ አንስቶ ኮማንድ ፖስቱ ስራ ጀምሯል።
በአካባቢው የነበሩ አለመረጋጋቶች አሉ። አንዳንድ ህገወጥ እንቅስቃሴዎች አሉ። ሰላማዊ ህዝብ ተረጋግቶ እንዳይኖር በተለያየ አቅጣጫ የሚነዙ ወሬዎችን መነሻ በማድረግ በተለይ ይሄ ከከብት ስርቆት ጋር ተያይዞ አንዳንድ ግድያዎችን ጨምሮ ክፍተቶች ነበሩ። ይህን ክፍተቶች በነበረው መደበኛ አካሄድ እና በአስተዳደሮች ለመመለስ ትንሽ ከበድ ስላለ ኮማንድ ፖስት እንዲቋቋም ተደርገዋል። ከዚህ በፊትም ተቋቁመዋል። ኮማንድ ፖስት ያው የራሱ ስራዎች ነበሩ። በዛን ጊዜ ጥሩ ጎኖችም ነበሩ። ተጠናክሮ መቀጠል ነበረበት። በመካከል ላይ ተቋርጦ ነበር፣ ነገሮች ወደ ቦታ ሳይደርሱ ማለት ነው። አሁን ግን ዝም ብሎ አንዳንድ ክፍተቶች አሉ። በሁለቱ ብሔሮች መካከል የሚነግዱ ህገወጦች አንዱን ከአንዱ እያጋጩ ችግር የሚፈጥሩ አሉ። በተለይ ነጭና ጥቁር በማለት።
ኮማንድ ፖስቱ የተለያዩ ክልከላዎችን ያስቀመጠ ሲሆን ከክልከላዎቹ መካከልም ከሚመለከታቸው የመከላከያና ፌዴራል ፖሊስ ውጭ ታጥቆ መንቀሳቀስ የማይቻል መሆኑንና ከምሽቱ 3 ሰዓት በኋላ ወደ ታላቁ ህዳሴ ግድብ ከሚንቀሳቀስ መኪና ውጭ ማንኛውም ተሽከርካሪ መንቀሳቀስ የማይችል መሆኑን ተናግሯል። ኮማንድ ፖስቱ ከቤኒሻንጉል ጉሙዝ ክልል ማንዱራ፣ ዳንጉርና ፓዊ እንዲሁም ከአጎራባች አማራ ክልል አዊ ብሔረሰብ ዞንም ጃዊና ሌሎች ሶስት የሚደርሱ ወረዳዎችን ያካተተ እንደሆነም ኮሎኔል መሐመድ ጠቁመዋል። የአካባቢውን የጸጥታ ችግር ከመቅረፍ ጎን ለጎንም ከቤት ንብረታቸው ተፈናቅለው ለአንድ ዓመት ያህል በተለያዩ መጠለያ ጣቢያዎች ተጠልለው ያሉትን ዜጎች ወደ ቀድሞ ቀያቸው ለመመለስም ኮማንድ ፖስቱ በትኩረት ይሰራል ብሏል።
ሌላ ህገወጥ መሳሪያዎች አሉ። ይህንን ይዘው መንቀሳቀስ ክልክል ናቸው። የህዝቡን አንድነት የሚያናጉ አስተሳሰቦች መንዛትም የተከለከለ ነው። በተለይ በፌስቡክ ላይ በተለያዩ ድረ ገጾች የዚህም ቦታ ሰላም የማይፈልጉ ብዙ ጥረት ያደርጋሉ። ይህንም ክልከላ ውስጥ አካተናል። አካባቢውን ሰላም ማረጋገጥና የተፈናቀሉ ወደ ቦታቸው እንዲመልሱ፣ ለዚህ ደግሞ ሁኔታዎችን የማመቻቸት ስራ ነው የምንሰራው። በተቀናጀ ሁኔታ ያው እያከናወን ያለ ነው። መግቢያ ላይ ያለ ነው። ቀጣይ ግባችን የሚሆነው እሱ ነው። ሁለተኛ የነበረው ሰላም ወደ ቦታ እንዲመለስ የሁሉም ባለድርሻ አካላት ርብርብ ማድረግ እንዳለበት ነው መግለጽ የሚቻል።
ኮማንድ ፖስቱ ለ2 ወር ያህል የሚቆይ ሲሆን የአካባቢው የጸጥታ ችግር በአጭር ጊዜ ውስጥ ካልተፈታም ሊራዘም እንደሚችል አስረድቷል። በቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ጽሕፈት ቤት መረጃ መሰረትም ባለፈው ዓመት በቤኒሻንጉል ጉሙዝ ክልልና አማራ ክልል አዋሳኝ አካባቢዎች በተፈጠረው ግጭት ምክንያት ከ10,000 በላይ ዜጎች ተፈናቅለው በመተከል ዞን 4 የተለያዩ ጣቢያዎች ተጠልለው ይገኛሉ። ለDW ዘገባ ነጋሳ ደሳለኝ ከግልገል በለስ።
በጋምቤላ ክልል ባለፉት 2 ዓመታት ተዳክሞ የቆየው የልማትና የመዋለ ንዋይ ፍሰት መነቃቃት እየታየበት እንደሆነ የክልሉ የኢንቨስትመንት ኤጀንሲ አስታውቋል። መሬት ወስደው ወደ ስራ ያልገቡ 285 ባለሀብቶች ፈቃድም መሰረዙን ኤጀንሲው አመልክቷል። ቅሬታ ካቀረቡ 56 ባለሀብቶች መካከል ደግሞ 16ቱ ቅሬታቸው ተቀባይነት አግኝቷል። የባህር ዳር ወኪላችን አለምነው መኮንን ወደ ጋምቤላ ደውሎ ዝርዝሩን ልኮልናል።
የጋምቤላ ክልል ኢንቨስትመንት ኤጀንሲ የኢንቨስትመንት potential ጥናትና የ promotion ዳይሬክተር አቶ አእምሮ መኩሪያ በስልክ ለዶይቼ ቬለ እንደገለጹት ባለፉት 2 ዓመታት ለውጡን ተከትሎ አጠቃላይ በሀገሪቱ ከነበረው አለመረጋጋት ጋር ተያይዞ በክልሉ የኢንቨስትመንት እንቅስቃሴው ቀዝቅዞ ቆይቷል። ይሁን እንጂ አሁን አሁን መነቃቃቶች እየታዩ እንደሆነ አቶ አእምሮ ተናግረዋል።
በ2 ዓመት ጊዜ ውስጥ ከዛ 2 ዓመት በፊት ውስጥ ከነበረው ትንሽ መቀዛቀዝ ነገር አለ። አሁን ደግሞ እንደገና እንደ አዲስ ምናልባት ልማት ባንኮች የብድሩን የማራዘም የምናምን አይነት እንቅስቃሴዎችም ስላሉ እንደገና ደግሞ የማንሰራራት ነገሮች አሉ።
ከ2000 ዓመተ ምህረት ጀምሮ መሬት ወስደው የሚፈለግባቸውን ተግባር ያልፈጸሙ 285 ባለሀብቶች ደግሞ ፈቃዳቸው እንዲነጠቅ መደረጉንና ከ212,000 ሄክታር በላይ መሬት ወደ መሬት ባንክ መግባቱን ዳይሬክተሩ ዘርዝረዋል።
ከ2000 ጀምሮ መሬት የተረከቡ ናቸው። ፈቃዳቸው እንዲሰረዝ የተደረጉ በሶስት ዋና ምክንያቶች ነው። አንደኛው ኢንቨስትመንት መሬት ወስደው ከተረከቡበት ጊዜ ጀምሮ በፍጹም ወደ ስራ ያልገቡ ማለት ነው። ሁለተኛ ደግሞ ኢንቨስትመንት መሬት ወስደው ስራ ጀምረው በመሀል አቋርጠው የጠፉ ማለት ነው። አሁን ሶስተኛው ከአከራዩ ማለት ወረዳው የመሬት ውል የሚገባው እዛ ላይ በሚገቡት ውል መሰረት ከ2 ዓመት እና ከዛ በላይ ለተከታታይ ዓመታት መክፈል የሚጠበቅባቸውን ወረዳው ባላወቀው ምክንያት ሳይከፍሉ የቀሩ እንግዲህ እነዚህ በሶስት ምክንያቶች ማለት ነው።
እንደ አቶ አእምሮ ገለጻ ፈቃዳቸው ከተነጠቀባቸው ባለሀብቶች መካከል 37ቱ የባንክ ብድር ያለባቸው ናቸው።
አሁን በዚህኛው በ285 ውስጥ ያሉት ወደ 37 የሚሆን ቁጥር ያላቸው የልማት ባንኩ ብድር ተጠቃሚዎች ናቸው። በዚህ ውስጥ ምናልባት አንድ አምስት እንደዚህ ቁጥራቸው ምናልባት እርግጠኛ አይደለሁም የንግድ ባንክም ተበዳሪዎች ይኖራሉ። አጠቃላይ ግን 37 ባለሀብቶች የባንክ ተበዳሪ አሉ እዚህ ውስጥ።
ቅሬታ ካቀረቡ 56 ባለሀብቶች መካከል 16ቱ ቅሬታቸው ተቀባይነት አግኝቶ በማስጠንቀቂያ መታለፋቸውንም አስረድተዋል።
ወደ 56 ባለሀብቶች ቅሬታ አቅርበው ነበር። ከዛ ውስጥ 16ቱ ተቀባይነት አግኝቷል ማለት ያው በማስጠንቀቂያ ምናልባት በተቻለ አቅም ታግዘው ወደ ስራ ሊገቡ ቢችሉ ዋና ዓላማው ማባረሩ ሳይሆን ከመስመር የወጡትን ማስተካከያ እርምጃ መውሰድ ነው እንጂ ምናልባት እንደዚህ ለመስራት ፍላጎት ያላቸውና የተወሰነ ያለባቸውና ያቀረቡት ችግር አሳማኝ ሆኖ የተገኙትን 16ቱን እንትን እንዲሉ አድርገናል።
ወደ 315 የሚሆኑ ባለሀብቶች በምግብ ሰብል፣ በቅባት እህል፣ በጥራጥሬና በጭረት ተክል ልማት በተለያየ ደረጃ ተሰማርተው እየሰሩ እንደሆነም አቶ አእምሮ አመልክተዋል።
ከ600 በላይ ነው የነበሩት። እነዚህ አሁን ከዛ ውስጥ ነው 285ቱ የሚቀነሱት። ከዛ ውጭ ያሉት እንግዲህ በተለያየ ደረጃ ነው ማለት ይህን ያህል top ወጥቶ ከፍተኛ ስራ የሰሩ ቁጥራቸው ትንሽ ቢሆንም አሉ። በምግብ ሰብል በቆሎ፣ ማሽላ አለ። በቅባት እህል ሰሊጥ፣ ሱፍ፣ ጥራጥሬ፣ ማሾ እንደዚህ የጭረት ተክልም ጥጥ ምናምን የመሳሰሉት።
ኤጀንሲው እርምጃውን ለመውሰድ የተገደደው ባለሀብቶቹ ወደ ስራ እንዲገቡ በተደጋጋሚ የተደረገላቸውን ጥሪ ባለመቀበላቸው እንደሆነም ገልጸዋል። በባለሀብቶች ተይዞ የነበረው መሬት ወደ ክልሉ የመሬት ባንክ እንዲመለስ የተደረገ ሲሆን ብድር ያለባቸው መሬቶችን ለጊዜው በልማት ባንክ እንዲተዳደሩ መደረጉንም አስታውቀዋል። አለምነው መኮንን ለDW ራዲዮ ባህር ዳር።
ቀጣዩ ዘገባችን ወደ አውሮፓዊቱ ሀገር ወደ ፈረንሳይ ነው የሚወስደን።
በፈረንሳይዋ ካሌ ከተማ በጸጥታ አስከባሪ ፖሊሶችና በስደተኞች መካከል ግጭት መነሳቱ ተነግሯል። በሀገሪቱ የተጣለው ጊዜያዊ እገዳን ተከትሎ ስደተኞች ከዚህ ቀደም ይሰጣቸው የነበረው የንጽህና መጠበቂያ ቁሳቁስና የምግብ እርዳታ ተስተጓጉሏል። ፖሊስ የስደተኞችን መጠለያ እያፈረሰም ነው ተብሏል። በመጠለያው እስካሁን 5 ስደተኞች በኮሮና ተዋሲ መያዛቸው ታውቋል። የፓሪሷ ወኪላችን ሃይማኖት ጥሩነህ ዝርዝሩን ይዛለች።
ለወትሮውም ቢሆን ከስደተኞች ጋር በተያያዘ ውጥረትና ግጭት የማያጣት ካሌ ባለፈው ሮብ በካሌ አቅራቢያ በሚገኘው ጁን በተሰኘው የኢንዱስትሪ ዞን አካባቢ በሰፈሩ ስደተኞች ድንጋይና ሌሎችንም ቁሳቁሶች በመወርወርና በማቃጠል ከፖሊስ የጸጥታ አባላት ጋር ግጭት ውስጥ ገብተው የነበረው። ሎበርጂ ዴዜሚግሮ የተሰኘው ግብረ ሰናይ ተቋም ምክትል ፕሬዚዳንት ፍራንሷ ጊኞክ ስለ ወቅቱ የካሌ የስደተኞች ሁኔታ አሳሳቢነት ለDW ገልጸዋል። በየቀኑ ያለው ሁኔታ ውጥረት ያለበት ነው። በተለይም ጠዋት ጠዋት ላይ ፖሊሶች የሚወስዱት አሰሳ አለ። በተለይ ደግሞ የሱዳኖች መጠለያ ካምፕ እንዲፈርስ መደረጉ፣ ያ ደግሞ በእሳት ላይ ቤንዚን እንደመጨመር ነው። ሮብ ጠዋትም የሆነው ይሄው ነው። ፖሊስ ከወትሮው ከበድ ያለ አሰሳ በማድረግ በብዛት የሱዳን ስደተኞች የሚገኙበትን ድንኳኖች ማፈራረሳቸውን ተከትሎ ስደተኞችም በእነሱ ድርጊት በመቆጣት ወደ ፖሊሶች ድንጋዮችን መወርወር የጀመሩት። ፖሊሶችም በአጸፋው አስለቃሽ ጋዝ በመተኮስ ምላሽ ሰጥተዋል። በዚሁ ግጭትም የእኛ መኪናም ተቃጥሏል። በፈረንሳይ መንግስት በኩል ያለበቂ መጠለያ ለሚገኙ ስደተኞች ከኮሮና ቫይረስ ስርጭትን ለመከላከል የተወሰደው እርምጃ የዘገየ ነው ሲሉ በካሌ የሚንቀሳቀሱ ሰብአዊ እርዳታ ሰጪ ተቋማት ቅሬታቸውን በመንግስት ላይ ያቀርባሉ። በተለይም እንደ ካሌ ባለው በርካታ ስደተኞች በሚገኙበትና የምግብ ዕደላና የተለያዩ ቁሳቁሶችን በእነኙ ግብረሰናይ ተቋማት በኩል ለስደተኞች ይሰጥ የነበረው አገልግሎት በመላው ፈረንሳይ በተጣለው የመንቀሳቀስ እገዳ ሳቢያ በስራቸው ላይ ከፍተኛ ጫና መፍጠሩን ዩቶፒያ 56 የተሰኘው የሰብአዊ እርዳታ ሰጪ ተቋም ተወካይ የሆኑት ያን ማንዚ የሚናገሩት። አሁን ያለው ሁኔታ ከዚህ በፊት ከነበረው የባሰ መጥፎ ነው። ከመጋቢት 5 ጀምሮ የተለያዩ ግብረሰናይ ድርጅቶች መንግስት ስደተኞችን በመጠለያ እንዲያስቀምጥ ጠይቀን ነበር። በተቃራኒው እነሱ እኛን አያዳምጡንም። በስደተኞች ካምፕ ውስጥ ያለው ነገርም እንዳንመዘግብ አግደውናል። ስደተኞች በብዛት በሚገኙበት ካምፕ በመሄድም ምግብ፣ አልባሳት፣ ብርድ ልብሶችና ሌሎች ቁሳቁሶችንም ለመርዳት ተገቢውን የሕክምና አገልግሎት በሆስፒታል ውስጥ ማግኘት እንዲችሉም ልንረዳቸው አልቻልንም። ባለስልጣናቱ እኛን እዚያ እንድንሆን አይፈልጉም። በብዙ መመሪያዎች እኛን እያገዱን ነው። በርካታ በኮሮና ቫይረስ የተያዙና በቫይረሱ ምክንያት በርካቶቹ ሕይወታቸውን ያጡባት ፈረንሳይ በተለይ ደግሞ በካሌ የሚገኙ ያለበቂ መጠለያና የንጽህና መጠበቂያ የሚገኙ ስደተኞች ለቫይረሱ ስርጭት ተጋላጭነታቸው የሰፋ በመሆኑ ከፍተኛ ስጋት መኖሩን የሚናገሩት ደግሞ ፍራንሷ ጌኞ ናቸው። እስካሁንም 5 ስደተኞች ላይ የኮሮና ቫይረስ መገኘቱን ገልጸዋል። ለDW ለተጠናቀረው ዘገባ ሃይማኖት ጥሩነህ ነኝ ከፈረንሳይ ፓሪስ።
አድማጮች፣ የዕለቱን የዜና መጽሔታችንን እዚህ ላይ አጠናቀቅን። የፊታችን እሁድ የሚቀርበውን የውይይት ጽንሰ ሀሳብ ደግሞ ላስተዋውቃችሁ። ኢትዮጵያ እስካሁን ከ11 ሺህ በላይ የላብራቶሪ ምርመራን አካሂዳ 117 በኮሮና የተያዙ ሰዎች ተገኝተዋል። ከነዚህ መካከል የሶስት ሰዎች ሕይወት ሲያልፍ 25 ማገገማቸውን የጤና ሚኒስቴር መረጃ ይጠቁማል። በኮሮና የተያዙ ሰዎች የተገኙት በአማራ፣ በኦሮሚያና አፋር ክልሎች እንዲሁም በአዲስ አበባና ድሬዳዋ ከተማ አስተዳደሮች ነው። የክልል መንግስታትና የሁለቱ ከተማ አስተዳደሮች ወረርሽኙን ለመከላከል የተለያዩ እርምጃዎች ወስደዋል። ክልከላዎችና ገደቦችም ስራ ላይ ውለዋል። እነዚህ እርምጃዎች አንዴ ጠበቅ፣ ሌላ ጊዜ ደግሞ ላላ ሲሉ ታይተዋል። ለመሆኑ ውሳኔዎቹ እንዴት ተግባራዊ እየሆኑ ነው? የኢትዮጵያውያን ጥንቃቄስ ምን ይመስላል? በመጪው እሁድ የሚተላለፈውና የዶይቼ ቬለ ዘጋቢዎች የተሳተፉበት የውይይት መሰናዶ በዚህ ጉዳይ ላይ ያተኩራል።
በተወሰነ ደረጃ ይሄ በሽታ ሁሉንም ሊያንኳኳ የሚችል ነው የሚለው ስጋት በሁሉም ህብረተሰብ ዘንድ ተመሳሳይ አይነት ግንዛቤ ነበረው ማለት ባይቻልም ግንዛቤው ተፈጥሮ ስጋቶችን ተከትለው መጥተው ነበረ። ከሁሉ በላይ ግን አስደንጋጭ የሆነው ነገር እንግዲህ በአንድ በኩል ጅቡቲ ላይ በከፍተኛ ደረጃ ቁጥሩ እየጨመረ ነው በዚህ በኮሮና የሚያዙ ሰዎች። ሌላው ከጅቡቲ ከዚህ በሽታ ችግር ጋር በተያያዘ ወደ ሀገራቸው እየተመለሱ ያሉ ሰዎች ቁጥር ከፍተኛ።
በየአካባቢው የሚገኙ የመንግስታዊና የማህበረሰብ ሬዲዮ ጣቢያዎችን በመጠቀም በየብሔረሰብ ቋንቋዎች ትምህርቶችም እንዲሁ እየቀረቡ ይገኛሉ። ሌላውና ዋናው ነገር ግን ከግንዛቤ መፍጠር ጎን ለጎን በተዋሲው የተጠቁ ሰዎችን የመለየት ስራ ነው። ሰዎች በሽታውን ወደ ሌሎች ሳያስተላልፉ በቶሎ በመለየትና በመከታተል የወረርሽኙን ስርጭት ለመግታት ያስችላሉ ተብሎ ነው የሚታመነውና ከዚህ አንጻር ሐዋሳን ጨምሮ በተለያዩ የከተሞቹ መግቢያዎች ላይ የመንገደኞችን ሙቀት የመለካት ስራዎች በመከናወን ላይ ይገኛሉ።
በጅማ ከተማ በተለምዶ የሚታወቅ ቢሽሽ የሚባል የገበያ ማዕከል አለ። ክፍት የገበያ ማዕከል ነው። ያ የገበያ ማዕከል ከፍተኛ የሆነ መተፋፈግ ያለበት የገበያ ማዕከል ነው። ይህንኑ በመመልከት የከተማው አስተዳደር ያንን የገበያ ማዕከል ወደ ጅማ ስቴዲየም ነበር የወሰደው። ወደ ጅማ ስቴዲየም ከወሰደ በኋላ ግን ምንም አይነት ለውጥ አልተደረገበትም። የሰዎች መተፋፈግ፣ መጠጋጋት፣ የግብይት ሁኔታው በሙሉ እንደነበረው ነበር።
ዛሬ ባለው መረጃ እንኳን በአገር አቀፍ ደረጃ እኮ እስካሁን የተመረመረው ሰው ወይም የተመረመረው ናሙና ከ10,000 የሚበልጥ አይደለም። ስለዚህ የተጀመሩትን ነገሮች አጠናክሮ መመርመር ያስፈልጋል።
በደቡብ ሁኔታ ይህን ውይይት እያደረግን እስካለንበት ሰዓት በተዋሲ የተያዘ ሰው አለመኖሩ ወረርሽኙ በአካባቢው አልደረሰም ወይም የለም የሚል ስሜት ሊፈጥር እንዳይገባም የጥንቃቄ ስራዎች ያስፈልጋሉ። የግንዛቤ ማስጨበጫ ስራዎችን በስፋት ተጠናክረው ሊቀጥሉ ይገባል የሚል አስተያየት አለኝ።
ለምሳሌ ማህበራዊ መገናኛ ላይ የምናያቸው ነገሮች አሉ። እዚህ ሀገር መድኃኒት ተገኝቷል፣ እዚህ ሀገር ክትባት ተገኝቷል፣ እዚህ ሀገር እንደዚህ ሆኗል ብሎ የሚሰራጩ መረጃዎች።
በመከታተል ላይ ያላችሁት ዶቼ ቬለን ነው። ከምሽቱ 1 ሰዓት ከ35 ይላል። ወደ ወጣቶች ፕሮግራም ነው የምናልፈው። የዛሬው የወጣቶች ዓለም እንግዳችን አንድ በዩናይትድ ስቴትስ ትምህርቱን የሚከታተል የ19 ዓመት ኢትዮጵያዊ ወጣት ነው። ወጣቱ ትምህርት ቤቱ የኮሮና ስርጭትን ለመግታት ሲባል በመዘጋቱ ምክንያት በዚህ ፈታኝ በሆነ ጊዜ ወደ ሀገሩ ተጉዞ አዲስ አበባ ከሚገኘው የመንገደኞች ለይቶ ማቆያ ከወጣ ጥቂት ቀናት ነው። ልደት አበበ ወጣቱን ስለነበረው ጉዞና ቆይታው አነጋግረዋለች። አብረን እንከታተል። መልካም ቆይታ።
የወጣቶች ዓለም።
በኮሮና ተዋሲ በተያዙ ሰዎች ብዛት ከዓለም ቀዳሚውን ስፍራ በያዘችው ዩናይትድ ስቴትስ ትምህርት ቤቶች ከተዘጉ አንድ ወር አለፋቸው። በአሁኑ ሰዓት የምንማረው በኦንላይን ነው ይላል የ19 ዓመቱ ኢትዮጵያዊ ወጣት ትንሳኤ ታደለ። ወጣቱ ሜይን በተባለች ግዛት በሚገኝ የዋሽንግተን አካዳሚ ነጻ የትምህርት ዕድል ያገኘ የ12ኛ ክፍል ተማሪ ነው።
Currently ትምህርት ቤት ውስጥ የሚማሩ ተማሪዎች ማንም የለም። ግን ያው አንዳንድ international student ኦች፣ dorm ውስጥ ያሉ international student ኦች አሉ። ነገር ግን እነሱም ቢሆን በኦንላይን ነው የሚማሩት።
እሱም ትምህርት ቤት በአካል መገኘት ስለማይጠበቅበት ከወላጆቹ ተማክሮ ከጥቂት ሳምንታት በፊት ወደ ኢትዮጵያ ለመጓዝ ይወስናል። በሰዓቱ ግን በርካታ ሀገራት የኮሮና ተዋሲ ስርጭትን ለመግታት ሲሉ ጠንካራ የጉዞ ገደብ ጥለው ነበር። የጤና ባለሙያዎችም ቢሆኑ ሰዎች አላስፈላጊ ከሆኑ ጉዞዎች እንዲቆጠቡ ይመክሩ ነበር። ታዲያ ወጣቱን በዚህ ፈታኝ ሰዓት ለመጓዝ ምን አበረታታው?
አዎ፣ እንደምታውቂው ያው በዚህ ሰዓት ያው የመምጣትም ያው risk ኡ በጣም high ነው። ያው family ም የመጨናነቁ ባህሪ ያለው ያው ነገር ግን አንደኛ መምጣት ያሰብኩበት ምክንያት ያው summer ሳስበው like ኮሮና ቫይረስ በዚህ ሁኔታ የሚቀጥል ከሆነ vaccination ካልተገኘለት summer ላይ የሚያቆም አይነት ነገር አይመስልም። ለዛ አንደኛ የሚያመጣጣኝ ሀሳብ ያው summer ላለመምጣቱ ሀሳብ ጭንቅላቴ ውስጥ ስለነበረ ነው። እና ሁለተኛው ደግሞ በዚህ ሰዓት ያው ከ family ጋር መሆን ይሻላል በሚለው ነው። በዚህ ጭንቅ ሰዓት ላይ ከ family ጋር ብትሆኚ ያው ትንሽ ቢያንስ የመጽናናት እንትን አለሽ። ያው አንደኛው እና መጨረሻው ምክንያት።
በእቅዱ መሰረት ከተከናወነ ትንሳኤ በጎርጎሮሲያኑ ሰኔ 2 ቀን ትምህርቱን ያጠናቅቃል ወይም ይመረቃል። እስቲ አሁን ደግሞ ወደ ኢትዮጵያ ያደረገውን ጉዞ እንዴት እንደነበረ እንስማ።
አዎ፣ የምመጣበት ቀን ላይ አሁን የኛ ከተማ ቅርብ ያለው ባንጎር የሚባል ነው። ጠዋት ተነስቼ ቲኬቱን check ሳደርግ cancel ይላል እና በቃ የዛኔ ተስፋ ቆርጬ ነበር ወደዚህ ለመመለስ ማለት ነው።
ከዛ ወደ አሁኑ ትምህርት ቤት ዋና headmaster ኡ ጋር ደውዬ እንደዚህ እንደዚህ ስለው cancel ተደረገ ስለው በቃ ማለት እኔና ጓደኛዬ ነበር የምንሄደው፣ እሱም ወደ ሀገሩ እኔም ወደ ሀገሬ። ከዛም በኋላ በቃ መኪና driver ቀጥሮልን ቦስተን drive አደረግን። ከዛን ከቦስተን ወደ ኒውዮርክ ሄድኩ። ከዛን ከኒውዮርክ ወደ አዲስ አበባ ማለት ነው። ቦስተን ከደረስን በኋላ ያው ማለት እኔ ያው ሰው ምናምን ተዘጋግቷል፣ ሰው አይንቀሳቀስም ምናምን ሲባል እንደዚህ like severe ይሆናል ብዬ አልጠበቅኩም። ነገር ግን ምንም ማለት መንገድ ላይ ብዙ ሰውም የለም። Airport ም ስገቢ like እዛ ያሉት store ኦች ተዘግተዋል። ምንም በብዛት እንትን የለም፣ እንቅስቃሴም የለም። ከዛ ኒውዮርክ ስደርስ ደግሞ የበለጠ ብሶ ጭራሽ ምንም store ኦቹም የሉም፣ ሰውም ያን ያህል ብዙ አይንቀሳቀስም። ያው ከተንቀሳቀሰ ማስክ አድርጎ ኮፍያ አድርጎ ምናምን ነው የሚንቀሳቀሰው። ከቦስተን ወደ ኒውዮርክ የመጣሁበት plane like አምስት ሰው ምናምን ብቻ ነበረ። በጣም ደንቆኝ ነበር። ማስክ እና እንትን አድርገው ነው ሲንቀሳቀሱ የነበረው። ከኒውዮርክ ወደ አዲስ አበባ በመጣሁበት plane በጣት የሚቆጠሩ ሰዎች ብቻ ነበሩ። ያቺ ብቻ ሰዎች በመኖሩ በጣም ይደንቃል። ምን ያህል ኮሮና ቫይረስ ሰው ላይ impact እያስተዋለ እንደሆነ አንዱ ማሳያ ነው።
ትንሳኤ አዲስ አበባ ሲገባ ቤተሰቡ ሳይሆን የፌዴራል ፖሊስ ነው የአይሮፕላን ማረፊያ የተቀበለው። ይህም ከመጋቢት 14 ቀን 2012 ዓ.ም አንስቶ ኢትዮጵያ ከውጭ ለሚገቡ መንገደኞች የአስገድዶ ለይቶ ማቆያ በመጀመሯ ነው።
ያው ኢትዮጵያን ስንደርስ እንግዲህ ሆቴል mother ይዛልኝ ነበር። ከ airport ስንወጣ እንግዲህ በፌዴራል ተከትለን ነበር የወጣነው። ወዲያውኑ የሆቴሎቹ መኪና መጥተው ታች እየጠበቁን ነበር። ያው ታች ከገባን በኋላ አንድ medical staff አብሮን መኪና ውስጥ ቁጭ ይላል። ከዛን ከኋላችን እና ከጎናችን ደግሞ ፌዴራል መኪኖች አሉ። ሁለት አይነት ሁለት ያሪሶች ናቸው። አንዱ ሹፌሩና ያው ፌዴራሉ ከጎን ይቀመጣል። ሆቴል ውስጥ ገብተን ክፍላችን እስከምንገባ ድረስ ነበር ፌዴራሉ ሲከተለን የነበረው። ይሄ ነገር ጥሩ ነው እውነት ለመናገር። ያው ኢትዮጵያ እንግዲህ ኮሮና ቫይረስ እንዳይስፋፋ የምታደርገው እንትን ስለሆነ እስማማበታለሁ። ያው ሌሎችም ሰዎች ያው ከመጡ እንግዲህ ይህንን ነገር ተጋፍጠው እንትን ብለው አምነውበት እንዲመጡ እንትን እላለሁ። ሆቴል እንግዲህ 14 ቀን ትቆያለህ ነበር የተባለው መጀመሪያ። ነገር ግን ያው test ኡ ምናምን ሲደረግ 18 ቀን አካባቢ ነው የቆየሁት። ያቺ 18 ቀኗ እውነት ለመናገር የመጨረሻዋ ቀን ነበረች በጣም ከባድ፣ ያው test result ኡ የሚመጣበት ቀን። ያው ምንም symptom ባይኖርሽም ያው በቃ ሲቆይብሽ እንግዲህ ፍርሃት ያው ይለቅብሻል። እንግዲህ እሱ ነበር ከባዱ በጣም። ነገር ግን ያው ራሴን አሳምኜ ስለነበረ ያን ያህል እነዛ ሌሎቹ ቀኖች ያን ያህል ከባድ አልሆኑብኝም።
ለምን ከ14 ቀናት በላይ በለይቶ ማቆያ ውስጥ ለመቆየት ተገደድክ? አሞህ ነበር ወይስ ምርመራው በመዘግየቱ ምክንያት ነው?
እንግዲህ 18 ቀን ያቆዩኝ እውነት ለመናገር በ14ኛው ቀን ነበር sample የወሰዱት እና በነጋታው ትወጣለህ ነበር ያሉኝ። ግን ምን እንደተከሰተ እርግጠኛ የለውም። ትንሽ ያው አፍንጫዬን ይኮረኩረኛል ምናምን ብያቸው ነበረ እና ለዛም መሰለኝ ትንሽ ያቆዩት፣ ያው በደንብ test ለማድረግ ማለት ነው። ግን sample የወሰዱት ሁለቴ ነው። አንደኛ በስምንተኛው ቀን እና ሁለተኛ ደግሞ በ14ኛው ቀን። በስምንተኛው ቀን የወሰዱት እንደነገርኩሽ ያው አፍንጫዬን ይኮረኩረኛል ስላቸው ዝም ብሎ ለማጣራት ብለው ነበር በስምንተኛው ቀን የወሰዱት። ነገር ግን ያው ትክክለኛው sample የሚወሰደው በ14ኛው ቀን ነበር እና ለዛ ነው በ14ኛው ቀን ወስደው test በደንብ አድርገው ይመስለኛል ያን ያህል ቀን ሊቆይባቸው የቻለው።
ሆቴል ውስጥ የነበረህስ ቆይታ ምን ይመስል ነበረ? ኢትዮጵያ ውስጥ በተደጋጋሚ የኮሮና ተዋሲ የተረጋገጠባቸው ሰዎች አብዛኞቹ በለይቶ ማቆያ ውስጥ የነበሩ እንደነበረ ይፋ ሲሆን ነበረ። ይህ ደግሞ አንተንስ ስጋት ውስጥ ከቶህ ነበር? ምናልባትም አንዳንድ ሰዎች ደግሞ እንደዚህ አይነት ዜና ይፋ በሆነ ጊዜ እንዴ ሰዎቹ የሚያዙት እዚህ ለይቶ ማቆያ ውስጥ ቢሆንስ የሚል ነገር ብዙዎች ስጋታቸውን ሲገልጹ ተሰምቷል። እና በአጠቃላይ በሆቴል ውስጥ የነበረ ቆይታ ይዞታው ምን ይመስል ነበር?
አዎ እውነት ለመናገር በጣም ጥሩ service ነበራቸው። ያው ቁርስ፣ ምሳ፣ እራት ያቀርቡልሻል። እየደወልሽ ትነግሪያቸውና ያቀርቡልሻል። ሌላ ደግሞ የ medical staff ኦች እየመጡ በየቀኑ temperature ሽን ይወስዱታል፣ ይጠይቁሻል። ማለት symptom አለሽ ወይስ የለሽም እያሉ እያጣሩ ነው በየቀኑ እንትን የሚሉ። ያው እንደነገርኩሽ የመጀመሪያዎቹ ቀኖች ያን ያህል ከባድ አልነበሩም። ያው ነገር ግን ያው like sample ከተወሰደ በኋላ ወይ sample ሊወሰድ በፊት ያሉት ቀኖች ናቸው ትንሽ ስጋት ነው የሚለቅሽ። ያው የለኝም ብለሽ ብታስቢ ራሱ ያው የሚከሰተው ነገር አይታወቅም። ልወጣ አካባቢ 2 ቀን ሲቀር ምናምን የሆነ ሰው የ21 ዓመት ለይቶ ማቆያ ውስጥ የነበረ ልጅ ከአሜሪካ የመጣ ኮሮና ቫይረስ positive ተገኝቶበታል የሚል ወሬ ሰምተን ነበር እና እሱ ጭንቀት ጥሎብኝ ነበር። ያው 21 ዓመቴ ባይሆን ራሱ እድሜን ተሳስቼ ተናግሬ ነበር ምናምን ያው የሚለው ጭንቀት ያው ይለቅብሻል። ያው ነገር ግን ሁሉም ነገር ያው service ምንም ሁሉም ነገር ቆንጆ ነበር የተካሄደው።
ሆቴል ከገባው ጀምሮ ከክፍሌ ወጥቼ አላውቅም ነበር ይላል። የሚመገበውንስ ምግብ ስልክ ደውሎ ካዘዘ በኋላ እንዴት ነበር የሚያገኘው? አንዱ መንገደኛ ከሌላኛው ጋር እንዳይገናኝስ ሆቴል ውስጥ ምን አይነት ቁጥጥር ይደረግ ነበር?
ያው በሩን የምከፍተው ያው ምግብ ሲያመጡልን ነው። ያው ምግብ የሚያመጡልን ያው አሽገው በአልሙኒየም ያንኳኩና ትንሽ ራቅ ብለው ነው የሚሰጡሽ። ያው ማስክ አድርገው ስለሚመጡ ምግቡ እንደዛ አድርገው ነው የሚሰጡሽ። ቁጥጥሩን ግን ከገባው ጀምሮ ወጥቼም ስለማላቅ ያን ያህል ከባድ እንደሆነ ያው ይነገራል በዜና ምናምን፣ ግን በአይኔ አላየሁትም።
ስለዚህ አንተ ራስህ ከማንም መንገደኛ ጋር አልተገናኘህም ማለት ነው?
አዎ፣ የለይቶ ማቆያ ውስጥ የነበርኩ ጊዜ ከማንም ጋር አልተገናኘሁም። ያው ምግብ ከሚያመጡልኝ ሰዎች እና ያው medical staff የ temperature ከሚወስዱኝ ሰዎች ውጪ ከሌላ passenger ኦች ጋር ምንም አይነት ግንኙነት አልነበረኝም።
አህጉራትን ያዳረሰው የኮሮና ተዋሲ በተለይም ከዚህ ቀደም በሌሎች እንደ ልብ ድካም፣ የደም ግፊት፣ ስኳርና ካንሰር በሽታ የተጠቁ ሰዎች ላይ ሊጠነክር እንደሚችል የጤና ባለሙያዎች ይናገራሉ። ትንሳኤም ከእነዚህ ሰዎች ተርታ ይመደባል።
ካንሰር ይዞን ነበር፣ ግን ያው አሁን ስንት 6 ዓመት ሆነኝ እንትን ካረኩ፣ ኪሞቴራፒ ካቋረጥኩ። እንግዲህ እሱንም risk ወስጄ ነው የመጣሁት። ያው እግዚአብሔር እንግዲህ እሱ ነው የሚያውቀው ሁሉንም ነገር።
ይላል በኮሮና ተዋሲ ሳያዝ ፈታኝ በነበረ ጊዜ ከሚማርበት ዩናይትድ ስቴትስ በሰላም ወደ ሀገሩ ኢትዮጵያ የተመለሰው ወጣት ትንሳኤ ታደለ። የጉዞ ተሞክሮውን ስላካፈለን በዶቼ ቬለ ስም በማመስገን እኔም በዚሁ ልሰናበት። ልደት አበበ ነኝ። ጤና ይስጥልኝ።
እኔም ልደትን ለመሰናዶው አመሰግናለሁ። ወደ ሳምንታዊው የማህበራዊ መገናኛ ዘዴዎች ቅኝት ስናልፍ ደግሞ ኢትዮጵያ ውስጥ በበዓል ሰሞን ደረሱ ስለተባሉ በደሎችና የህብረተሰቡ ሮሮ እንዲሁም በኢራንና ዩናይትድ ስቴትስ ፍጥጫ ላይ የተሰጡ አስተያየቶችን አሰባስቦ ማንተጋፍቶት ስለሺ ዝግጅቱን አጠናቆ ቀርቧል። አብረን እንከታተል። መልካም ቆይታ።
የማኅበራዊ መገናኛ ዘዴዎች ቅኝት።
ጤና ይስጥልኝ አድማጮች። በዛሬው የማህበራዊ መገናኛ አውታሮች ቅኝት መሰናዷችን ከሰሞኑ መነጋገሪያ የነበሩ ሶስት ርዕሰ ጉዳዮችን እንቃኛለን።